አንቺ ነሽ እስትንፋሴ፣ ሁሉ ነገር አንቺ ነሽ።
አትልፉ፣ አትልፉ። ከእናንተ ጋር እነሱ ከእናንተ ጋር መታየት እንደ ውርደት ነው የሚቆጥሩት። እውነቱን ስነግራችሁ ከእናንተ ጋር እነሱ ማለት ነው ከእናንተ ጋር መታየት እንደ ውርደት ነው የሚቆጥሩት። فهمتوا زي كذا يعني فهمت صح? እመብርሃንን እግዚአብሔርን ነው የምላችሁ። በቃ ይሄ እውነታውን ነው የምነግራችሁ። እዚህ እኮ ተሰባስበው ሲናገሩ ሲነጋገሩ ሲሳለቁ ሲሳለቁ።
ፍቅር ከሚዲያ የጠፋችው እውነት ፉአድ YouTube ቻናሏን ወስዶባት ነው? እውነት ማለት ፍቅርና ፉአድ ተለያይተው ነው? ከዛ ዩቱቡን ሸመጠጣት ለምንድን ነው? እንዲሁም ደግሞ ማታ ላይ የተንቢ ገብታ ስለ ብዙ ዩቱበሮች፣ ስለ ቡታጀራ ዩቱበሮች ብዙ ነገር ስታወራ ነበር። Live እውነት ለመናገር በስተመጨረሻ አካባቢ ነበረ እኔ ያየኋት ማለት ነው። ግን ቲክቶክ ላይ ምናምን ተቆራርጦ እንዲሁም ደግሞ live ዋንም ለማየት ሞከርኩ። አንድ ሰዓት ሙሉ ቁጭ ብዬ ባላይም አሳልፌ ለማየትም ሞከርኩና እንግዲህ ብዙዎቻቸው ስትወቅጣቸው ሽት ስታረጋቸው ነበርና እውነት የተንቢ ግን በዚህ ልክ የቡታጅራ ዩቱበሮች ምን ቢያረጓት ነው ይሄን ያክል ነጭ ልታበላቸው የፈለገችው? ለምንድን ነው? Why እውነት የተንቢ ቀንታ ነው? ቅናት ነው እንዲህ ጭርጭርጭርጭር ሲያረጋት የነበረው? ስለ ፉፉና ስለ ፍቅርስ የሰጠችው መረጃ ትክክለኛ መረጃ ነው ብላችሁ ታስባላችሁን? እንዲሁም ደግሞ ብዙዎቻችሁ እውነት ማርያምን በጣም ይቅርታ መጠየቅ እፈልጋለሁ። ስለ ፍቅር አጣርተሽ ንገሪን፣ ፍቅር ምን ሆና ነው ማዕዶት ምናምን ብላችሁ ብዙዎቻችሁ record ም ጽሁፍም ደውልም የደወላችሁ አላችሁ። እውነት ለመናገር እኔ ያለሁበት ሁኔታ ጥሩ ስላልነበረ ለመመለስ አልቻልኩኝም ማለት ነው ውዶችዬና ለዛ ይቅርታ መጠየቅ እፈልጋለሁ። ዛሬ ግን ጠቅላላ አድርጌ ለሁላችሁም መልሱን እሰጣችኋለሁ ማለት ነው። ሌላው ደግሞ እኔ ላይ አንዳንድ አስተያየት የምትሰጡ ልጆች አላችሁ። እውነት ለመናገር ማለት አትበይም ወይ፣ ምግብ የለም ወይ፣ ቀጫጫ ምናምን፣ በኢየሱስ ስም እናንተ እንዲህ ቀጥጫለሁ እንዲህ ቀጫጫ ሞራኔን በጣም ሰባበራችሁት፣ እንክትክት አደረጋችሁት። እና ምን ምን ይገርማል ብከሳስ ምን ይደንቃል? እውነት ለመናገር ምክንያቱም የልጅ እናት እኮ ነኝ፣ አጠባለሁ እኮ። ያለሁበት ህይወት እኮ በጣም ከባድ እየሆነ እየከበደኝ ነው። So እንደዚህ ብላችሁ የምትጽፉ ሰዎች ደጋግማችሁ ጻፉ፣ ደጋግማችሁ ጻፉ ማለት ነው ውዶችዬ። አረ ጉድ የኔ ጉድ! ሰላም ሳልላችሁ ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኔ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ጸጉሬ ምናምን አትመልከቱ፣ ተንጨባርሬ ነው የመጣሁትና መላ መላ እንለዋለን፣ ካልሆነ እንቆርጠዋለን። እንግዲህ እውነት ለመናገር ፍትፈታ መፈትፈት በጣም በጣም ናፍቆኛል። በጣም ነው የምወደው። ያው ተስጦዬም እንደሆነ ብዙዎቻችሁ ታውቃላችሁና ማዶት አንቺ ብቻ ፈትፍቺ ትሉኝ ነበረ። ነገር ግን ሁሌ ስለ ሰው አንስቶ ማውራት በጣም ስለሚያስጠላምም እኔ ላይም ደርሶ ስላየሁት ለዛ ነበር ዝም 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 ስል የነበረውና እውነት ለመናገር የቡታጅራ ዩቱበሮች በዚህ ልክ መወቀስ፣ መሰደብ፣ መተቸት አለባቸው ወይ ብዬ ሳስብ አንዳንዶቹ እንደውም ሲያንሳቸው ነው ብዬ እላለሁ። አንዳንዶቹ ደግሞ የማይገባቸው፣ እንደውም ማርቆስ ራሱ የተንቢ ልትከሰው ነው። ጉድ በል ጎንደር። እሺ ምን ይሻላችኋል? እርስ በራሳችሁ ተካሳችሁ ማን ነው ዳኛ የሚሆነው? ቤተሰብ ናችሁ። የተንቢና ማርቆስ የአጎታሞች ነው የአክስታሞች ልጆች ናችሁ። ስለዚህ እናንተ ሁለታችሁ ተካሰሳችሁ ማለት እኮ ቤተሰብ ይነካካል ማለት ነው እና ለዛውም የማርቆስ የሚከሰስበት ምክንያት የ18 ዓመት ያልሞላት ህጻን ልጅ እንግዲህ ሚስቴ ፍቅረኛዬ እያልክ በማምጣትህና በሞራኗ በመረማመድህ ነው ብላለች የተንቢ። ስለዚህ ከሱ እውነት ለምለም የተንቢ ተከሰው ይሆንን? እንግዲህ ፈጣሪ ይርዳክ ማርክዬ። እና እውነት ለመናገር ብዙዎቻችሁ ለምለም ላይ በጣም ስትወርዱባት ነበረ። ቅናት ነው ያንጨረጨረሽ፣ እንደነሱ ስላልሆንሽ ነው፣ መኪና ስላልገዛሽ ነው፣ እንዲህ ስላልሆንሽ ነው። የእነንትና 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 ደጋፊዎች ማለት ነው። እኔ በግሌ እውነት ለመናገር ማንንም ለመውቀስ ማንንም ለማድነቅ ምናምን አይደለም፣ ወይም የተንቢ በጣም ስለምቀርባት ስለምወዳት ስለማከብራት ምናምን ሳይሆን እውነት ለመናገር እኔ ከቡታጅራ ዩቱበሮች ከሴት ዩቱበሮች ጀግና፣ ታታሪ፣ ጎበዝ፣ በስራዋ ታማኝ፣ እማታፍር፣ እምደክም፣ ለስኬት ለምን ለምን እንትን ምትል፣ እኔ ከሷ እንደው ብማር፣ ትንሽዬ ጥንካሬ ብማር ኖሮ ዛሬ እንዲህ ተሰባብሬ አታዩኝም ነበር። እና የእውነት ማርያምን በስራዋ በጣም ነው ማደንቃት። እውነት ለመናገር የተንቢ በዩቱቡ successful መሆን አቅቷት አይደለም። እንደ ሌሎቹ እኮ ድራማ እየሰራች ምናምን ምናምን እየሸነገለች እኮ ፍቅረኛ ሳይኖራት ፍቅረኛ እያለች ማምጣት እኮ ትችላለች። ባል ሳይኖራት ባሌ እያለች ማምጣት እኮ ትችላለች። ግን ደግሞ የምትሰራው ስራ በቂ ስለሆነ ለሷ፣ እናም ደግሞ እንደዚህ አይነት ውስጥ መግባት ስለማትፈልግ ይመስለኛል እንደኔ ግምት ዩቱቡ ላይ ብዙም ያልገፋችበት። በገባች ቁጥርም ደግሞ እግዚአብሔር ይመስገን ደህና ይታይላታል። ያን ያክል እንደነትና ሁለት መኪና ስላልገዛች ነው። እና አትውቀጧት ማለት ነጭ ነጩን የሚያወራ፣ እውነት የሚያወራ ሰው አትወዱም እናንተ። ስለ እናንተ አስቦ በተለይ ደግሞ የመዳም ቅመሞችዬ ሁላችሁም ሳትሆኑ ጥቂቶች ጥቂቶች አላችሁ። አንዱን ወገን ደግፋችሁ የአንዱን ወገን ፎቶ ዘቅዝቃችሁ ቲክቶክ ላይ ስትንጫጩ የምትውሉ አላችሁና እውነት ለመናገር አሁን እንዲህ የምትጮሁላቸው፣ እንዲህ የምትንጫጩላቸው፣ እንዲህ የምትደግፏቸው፣ እንዲህ የቤት ኪራይ ሳይቀር የምትከፍሉላቸው ዩቱበሮች እውነት ግን እዚህ መታችሁ እንዴት ነሽ ደህና ነሽ ወይ ብለው በትክክል ሰላምታ ሲያቀርቡላችኋል? እውነት እውነቴ ነው። እኔ እቀጣለሁ፣ ማርያምን እቀጣለሁ። አንድ YouTuber ከአረብ ሀገር የመጣች ልጅን በስነ ስርዓት respect አድርጎ ሰላም ካለና ሻይ ቡና ካላት እኔ ማዕዶት ቅጡኝ እቀጣለሁ። ምክንያቱም አይደለም ከዛ መታችሁ ጎረቤት ሆናችሁ እህት ሆናችሁ ሁላ ይጸየፏችኋል አንዳንዶቹ ማለት ነው። ስለዚህ አትደግፉ አይደለም ግን ራሳችሁን አትጉዱ፣ ገንዘባችሁን አታባክኑ። እናት፣ አባት፣ እህት፣ ወንድም ወዘተ ብዙ ሰው አለ የሚረዳ። ከዛም አልፎ ተርፎ ደግሞ እንደ ሀገር አሁን ላይ ብዙ እርዳታ የሚያስፈልጋቸው በጦርነት ምናምን ብዙ የተሰቃዩ ወገኖች አሉ እና የሚበሉት የሚጠጡት አሉ። እነዚህ እኮ ከአንድም መኪና ሁለት መኪና ለመግዛት የሚጣጣሩ ሰዎችን የቤት ኪራይ ከፍሎ ማኖር ማለት እንደኔ fair አይደለም። ፈጣሪ ራሱ በዚህ ስራችሁ ይደሰታል ብዬ አልልም። ግን እናቴ ይመችሽ፣ ማርያምን ይመችሽ። እንዴ እናቴ እንዲህ ነው እንጂ መኖር ካልቀረ በኢትዮጵያ ኑሮ ውድነት ማለት ነው። እና እየተከፈለላችሁ የምትኖሩ ይመቻችሁ። ሌላ ምን ይባላል? እና ስለዚህ ለምለም የተንቢ ለእናንተ አስባ ነው እንደዛ ተናዳና ተጨንቃ ምናምን ስታወራችሁ የነበረው። እና እውነት ለመናገር ሀሳቧን ሙሉ ለሙሉ ውድቅ ባታረጉ መልካም ነው ብዬ ነው ምለው። እና እንግዲህ ይህንን ነው ምላችሁ። ፍቅርና ፉአድ እውነት ተለያይተው ነው ወይስ ዩቱብ ቻናላቸው ተወሳስደው ነው ምናምን ምናምን የጠፉት የሚለው እኔ አላምንበትም። ምክንያቱም ፍቅርና ፉአድ በጣም ነው የሚዋደዱት። በጣም በጣም ማርያምን በቪዲዮ ስታያቸው እንዳውም ይሄ የሚዋደዱት ነገር አጎልቶ አይታይም እና በአካል ስታያቸው ደግሞ ፍቅራቸው የበለጠ የበለጠ የሚያስቀና ባልና ሚስት ወይም ደግሞ ፍቅረኛሞች couple ኦች ናቸውና ማለት ሚስት ባልና ሚስት ብልም ሳይጋቡ ምናምን እንዳትሉ፣ ምክንያቱም እናንተ የማታውቋቸው ብዙ ነገሮች ስላሉ ማለት ነው። እና በዚህ ልክ ግን ዩቱብ ቻናሏ ወስዶ ምናምን ምናምን አይመስለኝም። ግን እስከማውቀው መረጃ ድረስ ግን ዩቱብ ቻናላቸው በጋራ እንደሚጠቀሙ አንድ ላይ እንትን እንደሚሉ ነው የማውቀው። እና እንደውም የሆነ ጊዜ የሆነ ነገርም ለማድረግ ፈልገው በጋራ ነበረ ለማድረግ ተፍ ተፍ ሲሉ የነበረው። እና ግን ደግሞ ፍቅር የሆነ ጊዜ ምን ብላለች? ልታሰር ነበረ 2 አመት እስራት እግዚአብሔር አወጣኝ ምናምን ስትል ነበር። እና እንደዛ አይነት ነገር ገጥሟት ይሁን የሚልም ሀሳብ ውስጤ ገባ። እውነት ለመናገር ትክክለኛው መረጃ ስለ ፍቅርና ስለ ፉአድ የለኝም። አለኝ ብዬ እንዲታይልኝ ብዬ አልቀደድም ወይም አልበጠረቅም። እንደዚህ አድርጓት ነው፣ እንደዛ ሆና ነው፣ እንዲህ ተወስዶባት ነው፣ እንዲህ ታማ ነው፣ እንዲህ ታስራ ነው፣ እንዲህ ሆና ነው ብዬ አልልም። እኔም እንደናንተ በጣም ናፍቃኛለች። በጣም የምወዳት የማከብራት ደስ የምትለኝ ልጅ ናት ማለት ነው። ስለዚህ ባለችበት ፈጣሪ እንዲጠብቃት በሰላም ወደ እናንተ እንድትመጣ ወደ ዩቱቡም እንድትመጣ በጸሎታችሁ አግዟት። ያው ሰላም ብትሆን አጠፋም ብዬ አስባለሁ። ምክንያቱም አንደኛ ስራዋ ነው፣ ዩቱብ ማለት በጣም ስራዋ ነው። በጣም ገቢ የሚያገኙበት የሚተዳደሩበት ብዙ ነገር የሚያደርጉበት በዩቱብ ነው እንጂ ሌላ ተጨማሪ ስራ የላቸውም፣ እኔ እስከማውቀው ድረስ ማለት ነው፣ እስካለኝ መረጃ እስከማውቀው ድረስ። ስለዚህ ሆን ብላ ከዩቱብ መንደር ትጠፋለች ብዬ አላስብም። ስለዚህ የሆነ ነገር ሆና ሊሆን ይችላል። እግዚአብሔር አምላክ ባለችበት ይጠብቃት። ለጠየቃችሁ መረጃ ደውዪ ምናምን ብላችሁ ነበር። እውነት ለመናገር የፍቅር ስልክ የለኝም፣ የፉፉ ግን ነበረኝ፣ አልደወልኩም፣ አልዋሻችሁም።
ምክንያቱም አንዳንዴ famous YouTuber ኦች ስደውሉላቸው ሌላ ነገር አስባችሁ ወይ share እንድታደርጉ እንዲያደርግላችሁ ወይ ደግሞ አብራችሁት ለመስራት አስባችሁ ምናምን ስለሚመስላቸው ስልክም አያነሱም ሲደወልላቸው። ስለዚህ ትክክለኛው መረጃ የለኝም፣ ለማጣራትም አልሞከርኩም፣ አላጣራምም። እንደናንተ በሚዲያ በሚመጣው ነገር ነው መስማት የምፈልገው ማለት ነው ውዶችዬ። እና ይሄንን ነው ምላችሁ። ሌላው ማዶት ምን ላይ ደረሽ፣ እንዴት ነሽ ምናምን ብላችሁ ለጠየቃችሁኝ ደግሞ አመሰግናለሁ። ምርጥ ብረት መዝጊያ የሆነ ዜድዬን የመሰለ ሸበላ ፈጣሪ ስለሰጠኝ አመሰግነዋለሁ ማለት ነው። ስለዚህ ደስተኛ ነኝ እየሆነ ባለው ነገር ማለት ይሄ ድብድቡ፣ ግጭቱ፣ ፍጭቱ ባልወደውም ግን ራሱን በማስከበሩ ወንድ ልጅ ራሱን ሲያስከብር ደስ ይላል። ወንድ ልጅ ደግሞ ከኋላ ለማጥቃት ሲጣጣር ያስጠላል። እና እስከ ዛሬ ከዚህ ልጅ ጋር ነበረ የኖርኩት እስከምል ድረስ ደርሻለሁ ማለት ነው። ዜድ ግን ጎበዝ ነው። ለምን አታሳስሪው ምናምን ለምትሉኝ አላሳስረውም። እንዴ ትቀልዳላችሁ እንዴ? እስር ቤት ሆኖ እኮ ምንም አይሰቃይም፣ መንግስት ይቀልበዋል። ከውጭ ሆኖ ግን እሱን መበቀል ስለምፈልግ ነው ማላሳስረው። ስለዚህ ዜድም ደግሞ በእኔ ሀሳብ ስለሚስማማ እንዲታሰር አይፈልግም። ያው እገታ ወንጀል ነው። ሰው አግቶ እንዴት ትደግፊዋለሽ ምናምን ከዚህም በላይ ነገር እኔ ላይ እኮ አድርሷል። አላሳሰርኩትም፣ ማሳሰር አልፈልግም። እኔ እያየኝ እያየሁት እያየኝ ስለወጥ ሳድግ ሌላ ሳገባ ምናምን ስሞሸር ወዘተ ተረፈ ነገሮች እያየኝ እንዲናደድ እንዲሰቃይ ነው እንጂ የምፈልገው አሳስሬው እስር ቤት ስንቅ እየተመላለሰለት ምናምን እሱ ራሱን አደልቦ እንዲወጣ አልፈልግም። ያውን ህግ ደግሞ ታውቁታላችሁ አይደለም ለኛ በህይወት ላለ ነው ለሞቱትም ፍትህ እየተሰጠ አይደለም። ስለዚህ ለምን እደክማለሁ? አንድ ወር ታስሮ በዋስ ለሚፈታው አንድ ወር ታስሮ ነው በዋስ የሚፈታው። ስለዚህ ለምን እንትን እላለሁ እና ለዛ ነው ያላሳሰርኩት። ሌሎችም ወደ ሚዲያ ማውጣትም አልፈልጋቸው ብዙ ሺህ ምክንያቶች አሉኝና ለዛ ነው እስከ ዛሬ ያልታሰረው ወይም ያላሳሰርኩት ወይም በህጉ ያልገፋውበት። አሁን ደግሞ ዜድ ሳገኝ የልብ ልብ ነው የተሰማኝ። ምክንያቱም አሳስሬው እንትን ከምል እንደዚህ እያየሁት አንዴ አንዳንዴ ቆንጠጥ እየተደረገ በካራቴ ምናምን። እኔ በነገራችን ላይ ከዜድ ጋር ቴኳንዶ ልማር ነው። ይሄንን ከወዲሁ ማሳወቅ እፈልጋለሁ። ከእሱ ጋር እማራለሁ፣ ከእሱ ጋር ህይወት እቀጥላለሁ። ህይወት ይቀጥላል። በቃ የምን ተሰባብሮ የምን ራስ ጥሎ የምን እንትን ብሎ መኖር ነው እንዴ? ሴቶችዬ አግብታችሁ ወልዳችሁ ከባላችሁ ስትጣሉ ሌላ ህይወት የሌለ መስሏችሁ ተሰባብራችሁ ቤት አትቀመጡ። Serious ልጃችሁ በደንብ እየጠበቃችሁ የራሳችሁ ህይወት መኖር አለባችሁ። አዎ ልጅ መጎርመስ አለበት ምናምን ምናምን። እስከዛስ የኔ እድሜ ቆሞ ይጠብቃል እንዴ? አይጠብቅም። So በእድሜ ደግሞ ፈታ ማለት አለብኝና ይህንን ነው የምላችሁ። ብዙ አዳዲስ ነገሮች አሉ። ብዙ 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 አዳዲስ ነገሮች አሉና እነዛ ነገሮች ማሳውቃችኋለሁ። ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሌላ የምጠይቁኝ ጥያቄ ካለ ስለ እነ እንትና እንዲህ ስሪ ምናምን ካላችሁ፣ ስለ እነ ሩታን ብትሉ፣ ስለ እነ ሀይሚ ብሩኬ ምናምን ብዙ በቃ ሚዲያው እያንጫጩት ያሉ ሰዎች አሉና ስለ እነሱም ነጯ ነጯን እናውራ ካላችሁ ችግር የለውም እመጣለሁ ማለት ነው። ለአሁኑ ግን በዚሁ ልሰናበታችሁ። በጣም ወዳችኋለሁ። ደህና ሁኑ።